السلام عليكم ورحمة الله وبركاته። ውድ የሀቢቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ኑሮ እንዴት ነው ከእናንተ ጋር? ከኔ ጋር በጣም ደህና ነኝ አልሐምዱሊላህ።
ብሎ አለኝ ዶክተር።
ባሌ ድሮ ነው ለቀቃ የት ይመጣል ብዬ የት ይመጣል?
ባሌን ድሮ ነው የተውኩት፣ ወንድ ጋር ግንኙነት አድርጌ አላውቅም። ከየት ይመጣል HIV ብዬ ስለው ሌላ ነገር ብሎ ስለኝ የደፈረኝን ነገር።
እንደዚህ ብዬ ነበር። ደግሞ
حبايبي ይሄን ግን አይታችኋል?
አመመኝ አመመኝ፣ አዞረኝ አዞረኝ። ሲያዞረኝ ሙሉ ጌታ ጋር ታች ሄጄ መርፌ ሲዋጋ መርፌ ይሄ ዋይሻ ነው። አየሽ እንዴ? ይሄ እንደዚህ ፈነዳ ፈነዳ።
መቀመጫሽ?
ይሄ ጠባ አሁን ጦር አንበሳ ይሄ እንደመምለ መቀስ የቀሩ የቆረጡ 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 አሁን እንደዚህ ቆይ።
ውዶችዬ ወደ መጣበት ልመለስ። እኔ ሆነ ለመናገር ከምን ጀምሬ ማለት እንዳለብኝ አላውቅም፣ ግን እንደ አንድ ሰው እኔ እያየን ያለነው ነገር ምንድን ነው እንዴ? حبايبي በጣም ከባድ ነገር፣ በጣም የሚያሳፍር የሚያሳዝን አይነት ነገር ነው እያየን ያለነው። እና ሰው እንዴት እስኪ ይችን የምታክል አያታችንን እኛ ኢትዮጵያውያን በማንኛው አይነት ባህላችን ነው ወይስ ምናችን ነው፣ ወግ ነው ወይስ ማዕረግ ነው? እንዴት በ80 ዓመት አያት ሰው እንዴት ይደፈራል? በጣም የሚያሳፍር ነገር ነው እውነት። እውነት ለመናገር ይህን ቪዲዮ እሙ ኢትዮጵያ ናት። እሙ ኢትዮጵያ አብዛኛችሁ ታውቋታላችሁና እሷ ናት post አድርጋ ያየሁት። በጣም ነው ያሳፈረው። በጣም ነው የሚያሳፍረው። እንዴ እንዴት ሰው አያትን አክብሮ አያትን መንከባከብ ነው ያለበት ወይስ አያትን መድፈር ነው? አስተግፊሩላህ ለአዚም። እኔ ምን ማለት እንዳለብኝ አላውቅም፣ ግን በጣም የሚያሳፍር እኔ ከኛ ከባህላችንም ከምናችንም ውጭ የሆነ ስራ እየተካሄደ ነው ያለው እና በጣም የሚያሳፍር ስራ ነው። እንዴ እስኪ እንደው ይህችን የሚያህሉ ትልቅ ሴትዮ እስኪ በዚህ እድሜያቸው
ሌላ ቀን ነው።
ሌላ ቀን።
ቄሱን ሚስት ደፈረ።
አያዘች አያዘች።
ፖሊሷ ሄዳ ውብላ ጨው ጮኻ ለፖሊስ አስያዘች።
ፖሊስ አያዘና ታሰረ።
ታሰረ እሱ።
ታስሮ ፎቶ ታሳያ። አንድ ልጃገረድ ደፈረ። ልጃገረድ ሶስት ብሎ ነው እኛ ሄዳ ሴቱ።
ሌላም ልጃገረድ ደፈረ።
አዎ ማን የፖሊስ አነሱ፣ የፖሊስ አነሱ ፎቶ።
አነሱ? ፖሊሶቹ እሱን እሺ።
እዛ ፖሊስ ጣቢያ። ሳሪስ።
ታስሮ ማለት ነው።
ታስሮ ነው እዛ ፎቶ።
ማነው ፎቶ
ፖሊስ ጣቢያ
በጣም ነው የሚያሳፍረው እንደዚህ አይነት ስራ በጣም አሳፋሪ ስራ ነው እውነት። እንዴት ህግ ባለበት አገር ላይ እንደዚህ አይነት ቆሻሻ እና እንደዚህ አይነት ዝሙት እንዴት እንዲህ አይነት ቆሻሻ ስራ እየተሰራ እንዴት ወንጀለኛን ተከታትሎ ለፍርድ የሚያቀርብ አንድ የበላይ አካል ይጥፋ? ፖሊስም ሆነ የሚመለከተው አካል እንዴ! እኔ የሚገርመኝ ኢትዮጵያ ብዙ የተለያዩ እያስመረቁ ፖሊሶች ምናምን ምናምን አሉ። ለስም ነው እንዴ? የሀገሪቱ ሰላም፣ የሀገሪቱ ዜጎች፣ የሀገሪቱ ህዝቦች በሰላም በምን ልበል በሰላም ወጥተው ያለምንም ስቀቀን ያለምንም ችግር ያለምንም ነገር ወጥተው በሰላም ካልገቡ፣ ስለዚህ ምንድን ነው የኢትዮጵያ ህዝብ መሪ ያለው የሚባለው እንዴ? መንግስት እንደዚህ አይነቶቹን ተከታትሎ እግር በእግር ወንጀለኞቹ ካልተቀጡ፣ እንደዚህ አይነት ቆሻሻ ስራ የሚሰሩት የፍርዳቸውን ካልተሰጣቸው እንዴት ነው የኔ ቢጤ ምስኪን ድሃዎች እንዴትም ቦታ ወጥተው በነፃነት በሰላም ወደ ቤታቸው የሚመለሱት? እኔ በጣም እየገረመኝ ህግ ያለበት ሀገር ነው ይባላል፣ ግን እኔ ህጉ ምኑ ላይ እንደሆነም አልታየኝም፣ አላውቅም። በየአደባባዩ በየምናምኑ የኔ ቢጤ ድሃዎች ሆነ ቦታ ሸቀጥ ዘርግተው ሲሸጡ መተላን እንደ ካልስ ሊሆን ይችላል፣ የተለያዩ ሱቅ በደሬት ምናምን ሊሆን ይችላል። ለምን ሳትመሩ እዛ ቦታ ትሸጣላችሁ እየተባሉ እነሱን በአደባባይ መማታት ሆነ የአዲስ አበባ ፖሊስ። እንደዚህ አይነት ግን ቆሻሻ የወረዱን ወንጀለኞችን ይዘው ለፍርድ ማቅረብ ግን አይችሉም። ለምን አላቅም። እሱ ይሄ የሚመለከተው አካል ነው የሚመለከተው። አንድ ሀገር መንግስት አላት ማለት ምን ማለት ነው? ህዝቦቿ ዜጎቿ ሰላማቸው ተጠብቆ ካልኖሩ፣ ስለዚህ ምን መንግስት ያላት ሀገር አስባለ እንዴ? ሲላ ከቀን ወደ ቀን ሰው እየተሻሻለ፣ ሀገር ከቀን ወደ ቀን ህጓን እያሻሻለ የተሻለ ለውጥ እያመጣ ይሄዳል እንጂ እንዴት ነው ሰው ከቀን ወደ ቀን እየጨቀየን፣ ከቀን ወደ ቀን በቃ ሰው በጣም ስቆቃ ግፍ ብዙ ችግር እየደረሰበት ነው ያለው የኢትዮጵያ ህዝብ። ስለዚህ እዛ ትልቅ ቦታ ትልቅ ስልጣን ላይ ተቀምጣችሁ ቁጭ ብላችሁ በየወር ብር የምትቆጥሩት እናንተ ስራችሁ ምንድን ነው? እንደዚህ አይነቱን እግር በእግር ተከታትላችሁ የሚመለከተውን አካል ወደሚመለከተው ሁሉንም ቦታ ካልያዛችሁ እናንተ ሀገር እንመራለን የምትሉ ሰዎች እናንተ ስራችሁ ምንድን ነው? እኔ እኮ ግርም የሚለኝ ይሄ ነገር ብቻ ነው። የማን ምናምን በተለያየ ካቢኔ የሚወራውን ለእኛ በዜና የሚነገረንን እየሰማ ነው። خلاص እሱ እኛ ችግር የለውም፣ ሞልቶ ተርፎናል። ግን እኛ የምንፈልገው ምንድን ነው? ቁርጥ ያለ እርምጃ መወሰድ። አሁን ይችን የመሰሉ ትልቅ አያት እንዴት እስኪ ከአሁን እሳቸውን ተንከባክቦ እማዬ ምን ላድርግልህ ብሎ ጠይቆ መደገፍ ሲገባው እንደዚህ አይነት ቆሻሻ ወስኻ ስራ የሰራው ግለሰብ በህግ ተይዞ መቀጣት ነበረበት ወይም ቅጣቱን ማግኘት ነበረበት። ግን ህግ የለማ። ህግ የሌለበት ሀገር ላይ ለዛ ነው ህግ የለም ሲባል ይሄ ነው። እና በጣም ነው እኔ ያሳዘኑኝ።
ፖሊሱ ነው ጠየቀ።
ፖሊሱ ለምን እንደዛ አደረገ?
አሮጊት አጋንንት አሮጊት ለምን እንደዚህ አድርገው ብሎ ሲጠየቅ እሳቸው ብቻ አይደለም እናንተ የጋራ ተኛል አለ። 2 ቀን ተኝቻለሁ አለ።
ከእናቴ ጋር?
አዎ፣ ካልጸዳ።
ከእናቱ ጋር።
አዎ።
እናት እናቱ?
አዎ።
2 ቀን ከእናቴ ጋርም ተኝቻለሁ።
ተኝቻለሁ አለ። አሁን እንደዚህ ሲሆኑ በአንድ ሲወጣ እንጃ እንደዚህ ሲወጣ አየ ሴትዮ አሰረች።
አሳሰረችው።
አሰረች ሴትዮ። አሁን በዋሳ ምናምን እንደሆነ እንጃ ወጣ እንደ ኖረ ኖረ ይሄ ታሞ በሽታ እናቱ ሞተች፣ እሱ ሞተ።
እናትየውም እሱም በዚህ በሽታ ነው የሞቱት።
አዎ።
ወጣት ነው። የስንት ዓመት ይሆናል እሱ?
እኔ
አይ ግን ትንሽ ነው ትልቅ?
አይደለም።
እ?
እድሜው ምን ያህል ይሆናል?
እኔ አላውቅም። እኔ ምን አውቃለሁ?
አይ እንዲህ ስታዩ ልጅ ነው።
አላውቅም።
ይህን ነገር እንግዲህ ያው ማስታወስ የሚፈልጉ አይመስለኝም። ማለት ይደብራቸዋል። አንደኛ ህይወታቸው በሽታ ላይ የወደቀበት አጋጣሚ ስለሆነ አይወዱትም። እርጅናውም አለ። እኔ እንጃ እንኳን በሽተኛ ሆኖ። ዘመድ የሎትም እናቴ?
እኔ ዘመድ የለም። እኔ አላውቅም።
ምንም? አይዞህ።
በሽታ ጨረሰ። ተላላፊ በሽታ ድሮ።
ምንም አይነት እንደው አክስት አጎት ምናምን የእህት ልጅ ምናምን የለም።
አክስት አጎት እነሱማ ያረጃሉ።
በጣም ነው የሚያሳዝኑ በእውነት። ምን አለ መሰላችሁ ውዶች፣ የሆነ ነገር ስታዩ፣ የሆነ ነገር ስትመለከቱ ነገ ጧት በእኔ ላለመምጣቱ ምንም አይነት ዋስትና የለኝም። በቃ እኔ እንደዚህ አይነት feeling አለኝ። By the way የሆነ ነገር ሳይ ኦ ነገ ጧት በእኔ ቤተሰብ ቢመጣ፣ ኦ በእኔ ላይ ቢደርስ የሚባል ነገር አለ። ስለዚህ እኔ እንደዚህ አይነቶችን ሳይ በጣም ነው ውስጤን የሚያመኝና አይ ኢትዮጵያ የምትባል ሀገር ግን መቼ ነው መቼ ነው በቃ የሰው ልጅ ያለምንም ጭንቀት ያለምንም ሀሳብ ፈለገበት ቦታ ላይ ደርሶ ምንም ነገር ይደርስብኛል፣ ምንም ነገር ያጋጥመኛል፣ ኦ እንደዚህ አይነት ነገር ምንም በህይወት ያጋጥመኝም ብሎ ሳይጨነቅ የሚኖርበት ጊዜ አላህ ያምጣልን ኢንሻአላህ።
እኮ እንዴት ምልሽ ምንም
የእህት ልጅ ምናምን እህትስ?
እንደው ፈልጎሽ የመጣ ማንም ዘመድ ምንም ምንም
ምንም የለም። አለ እኮ፣ ምንም የለም። ብዙ ዘመድ የለም። እኛ
ትንሽ ነበራት።
የለም፣ ትንሽ ነው፣ ብዙ የለም። ግማሹ ድሮ ወንድ ሰው አሰባ ጋር ነው ተበታ።
شاهد فيديوهات تعليمية عن العزف على البيانو بدون انترنت وتمرن بلا انقطاع. جرب يوتيوب بريميوم مجانا.
ዳደሪው ምግብ በምን ትበያለሽ? ማን ነው የሚረዳሽ? የሚረዳሽ ሰው አለ?
አለ ሰዎች አይቃ ገዝቶ አለ ሴቶቹ በረድስቶ ምናምን ገዝቶ
ይሰሩልሻል?
አለ።
የሚበላ?
አዎ፣ እዚህ ቁጭ ብዬ እሰራለሁ።
ራስሽ?
አዎ፣ ውሃ አመጣለሁ። እንደዚህ እንደዚህ ሲሆኑ
ልብስ ምናምንስ ማን ነው የሚያጥብልሽ?
ያጠባለሁ።
ራስሽ?
ሰዎቹ።
ሰዎቹ ራሳቸው?
እዛ ታጥቦ አመጣለሁ። እንደዚህ ሲሆኑ እንደዚህ ያለ እየኖራ እዝሜ ምስ 1000 አኖሮ እና አይኔ ወጣ እቺው ጀመረች። እቺው
ሐኪም ቤት ለምን አትሄጂም? አሁን ነፃ ሕክምና አለ ለአንቺ የሚሰጡሽ። አሁን ዘውዲቱም አለ ሚኒሊክም አለ። ነፃ ሕክምና ሊያደርጉልሽ ይችላሉ።
እሄዳለሁ።
አዎ ሂጂና አይንሽን ታዩ። አይን ደግሞ መጥፎ ነው። አንድ አይንሽ ካላየ በአንድ አይንሽ ብቻ ከሆነ የምታየው ይሄኛውም አይንሽ እስኪጠፋ መጠበቅ የለብሽም። አሁን አንቺ ለሚያይሽ ይህን ፕሮግራም ለሚያይና ይህን ፕሮግራም ለሚከታተል ሰው ምን የምትያቸው ነገር አለ? የምታስተላልፊ መልዕክት አለሽ?
ግዴታ ማን ይረዳል? ማን ይረዳል?
የሚረዳሽ ሰውማ አለ፣ ይረዱሻል። ግን መናገር የምትፈልጊው ነገር ካለ እንድትናገር ይረዱሻል፣ ይረዱሻል፣ ይረዱሻል እኮ።
እንደዚህ
እኛም እኮ እንድትረጂ ነው። አሁን እኔ የፈለኩትኝ ሁሌ ማስብ ነበር፣ ግን እግዚአብሔር ባለቀን ነው የሚሆነው። እንድትረጂ ነው። አሁን በ account ሽን እናስቀምጥላችኋለን። ይህንን ቻናል የሚያዩ ተከታዮቻችን ይረዱሻል። እና እኔ በዚህ አጋጣሚ እኔ ጋር መታ ቡና ትጠጣለች እና በዚህ አጋጣሚ አቶ አብርሃምን ማመስገን ትችላለች። አብርሃም ማለት ነጋሽ ባርና ሬስቶራንት ነው፣ እዛ ነው የምሰራው። እሱ ጋር ስትመጣ ያለውን ነገር ይሰጣታል ምናምን። ከዛ አብርሽ ምንድን ነው ምናምን ስለው እንደዚህ እንደዚህ ብሎ እና በቃ የምትረዳበት መንገድ ካለ ሲለኝ እኔ ደግሞ ያው ለአንቺ ነገርኩሽ፣ የምትረዳበት መንገድ አንቺ ስለምትችይ የተቻለውን ያክል ሰው መርዳት ያለበትን ነገር ብትረዳ የሚለውን ነገር አስቤ ነው። ልጅ የላትም። በዛ ላይ HIV ቫይረስ በደሟ ውስጥ አለ። በዛ ላይ ተደፍራ ነው።
ሁለት ነው። ወደዚህ ይሮጣል፣ ወደዚህ ይሮጣል።
እሺ፣ እዛ ጋር
እንደገና ሌላ መጣ ያለፈ ቆያ አንድ 2 ዓመት ሆነ ፈቶ ውሰድ ይላል። ኤቱ ወደዚህ መንግስት ቤት ይጠረቀማላል። እኔ አለዶ እኔ ለዶሜ ሰፈሩ ይቀር የመቼ ዝሜ ነው።
ግን ይህን ሻማ ይጠንቀቁ። ማብራት እንኳን የለም።
መብራቱ ተበጥሶ ነው ሰሞኑ።
ለምን በጠሱብሽ?
በዚህ በኩል ወደ በር በኩል ገና ይሰራል። ገመድ ገዝቻለሁ።
አይ እውነት ለመናገር በጣም ነው የሚያሳዝነው። እኔ ደጋግሜ ደጋግሜ ብዙ ጊዜ አይቼዋለሁ ይሄን ቪዲዮ። በዚህ አጋጣሚ እሙ ኢትዮጵያ እውነት ለመናገር በጣም ነው እኔ በጣም ነው የምወድሽ፣ ድሮም አሁንም በጣም ነው የምወድሽ። እንደዚህ አይነት የተቸገሩት መስመር አጥተው ወደ ሚዲያው መምጣት የሚፈልጉ የሚረዱ ወይንም የሚረዳቸው አጥተው የትም ቦታ ላይ የምታገኛቸውን ወገኖቻችንን እንደዚህ ወደ ሚዲያው አምጥተሽ እንደዚህ እንድናውቃቸው ነገ ጧት በእኛም ላይ ሊደርስብን ይችላል እንደዚህ አይነት መኖሩን ስላሳወቅሽን በጣም ነው ማመሰግነን። ክበሪልኝ፣ በጣም አመሰግንሻለሁኝ። እኔ የሁሌም ተከታታይሽ ነኝ እና በተለይ እንደዚህ ኸይር ስራዎችን ስትሰሪ ቪዲዮሽን ራሱ ደግሜ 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 ቢያሱ ራሱ አልሰለችም እና ክበሪልኝ፣ ሹክራን፣ በጣም ነው የማመሰግንሽ እንዳንድ ተመልካች። ለምን እኛም ሰው ነውነንና ሰው ስለሆን ነገ ጧት በእኛ ምን እንደሚያጋጥመን አናውቅም። ስለዚህ እንደዚህ አይነት ነገሮችን ስናይ አንደኛ አንቺ ኸይር ነገር ስታይ ወደ ኸይር ነገር መስራት ትነሳሻለሽ። ሁለተኛ ደግሞ ኸይር ነገር የሚሰራን ሰው ማበረታታት ግድ ይለናልም፣ ደስ ይላልም፣ ያስደስታል፣ የህሊና እረፍትም ነው። ስለዚህ ያን ያን ሁሉ በማየት እንደዚህ አይነት ስራዎችን በርቺ፣ ቀጥይበት እና በጣም ነው የምናመሰግንሽ እልሻለሁኝ። በተረፈ ተመልካቾቼ የሀቢቲዩብ ተመልካቾች share፣ like፣ subscribe አድርጉኝ፣ አበረታቱኝ። ስለምታበረታቱኝ ከጎኔ ስለሆናችሁ ሁላችሁም በጣም አመሰግናለሁ። በተለይ አዲስ ነኝ ስላችሁ አዲስ ከሆንሽ ብላችሁ በተለያየ ስልካችሁ subscribe እያደረጋችሁ comment እያጻፋችሁልኝ በርቺ ስለምትሉኝ በጣም ነው የማመሰግነው። ቤተሰቦቼ፣ ጓደኞቼ የእኔ ተከታታዮች ሁሌ ክበሩልኝ፣ አላህ ይስጥልኝ። እኛ እርስ በርሳችን ስንደጋገፍ ስንተባበር ነው እና የምናድገው። ስለምታበረታቱኝ በርቺ፣ አይዞሽ፣ ትደርሻለሽ፣ እኛም እንደዚህ ነበር ምናምን እያላችሁ አንዳንድ የማላውቃቸውን ነገር ስጠይቃችሁ በውስጥ አናግሪን እያላችሁ ለምትመልሱልኝ ሁሉ በጠቅላላ ኢትዮጵያውያን በጣም ነው የምወዳችሁ፣ አመሰግናለሁኝ። አሁንም ቢሆን ትብብራችሁ አይለየኝ እላለሁ። አመሰግናለሁ፣ ወዳችኋለሁኝ። አብራችሁኝም ስለነበራችሁ በጣም አመሰግናለሁኝ። ሁሌም ቢሆን እወዳችኋለሁ፣ ኑሩልኝ። አሁንም ቢሆን አበረታቱኝ። የእናንተ የተለያዩ ነገር የምጽፉልኝ ነገር ለእኔ በጣም ጥሩ ነው፣ ይጠቅመኛል። ማስተካከል ያለብኝን እንዳስተካክል፣ እማላውቃችሁን እንዳውቅ ስለምታደርጉኝ በጣም ነው የማመሰግናችሁ። ኑሩልኝ እላለሁኝ። በጣም ወዳችኋለሁ። Bye። በቀጣይ ቪዲዮ ኢንሻአላህ እስከምንገናኝ ቻው።